ሚቺዮ ካኩ ታዋቂ አሜሪካዊ የ theoretical ፊዚክስ ሊቅ፣ futurist እና ታዋቂ የሳይንስ ተንታኝ ነው። ሚቺዮ ካኩ እንደ አውሮፓውያኑ አቆጣጠር በ1947 በሳን ሆሴ ካሊፎርኒያ ከጃፓን ስደተኛ ወላጆች ተወለደ። ካኩ የአልበርት አንስታይን ስራዎችን በለጋ እድሜው እያየ በማደጉ የተፈጥሮ ሳይንስና ፊዚክስ የመማር ፍቅር አድሮበታል። ዶክተር ሚቺዮ ካኩ በፊዚክስ የመጀመሪያ ዲግሪውን እንደ አውሮፓውያኑ አቆጣጠር በ1968 ከሃርቫርድ ዩኒቨርሲቲ በከፍተኛ ማዕረግ ያገኘ ሲሆን፣ በ1972 ደግሞ በበርክሌይ ከካሊፎርኒያ ዩኒቨርሲቲ በፊዚክስ የዶክትሬት ዲግሪውን ተቀበለ። በዚያው ዓመት በፕሪንስተን ዩኒቨርሲቲ ማስተማር ጀመረ። በመቀጠል በሲቲ ኮሌጅ ኦፍ ኒውዮርክ ለ25 ዓመታት አስተምሯል። ለረጅም ዓመታት ባስተማረበት ኮሌጅም በ theoretical ፊዚክስ ፕሮፌሰር ለመሆን በቅቷል። ካኩ የተወሳሰቡ ሳይንሳዊ ጽንሰ ሀሳቦችን ግልጽ በሆነ መንገድ በማብራራት ታዋቂ የሳይንስ ተንታኝ ሲሆን፣ ከዚህ በተጨማሪም በርካታ መጽሐፍትን ጽፏል። Hyperspace፣ Einstein's Cosmos፣ Parallel Worlds፣ Physics of the Future እና The Future of the Mind ጥቂቶቹ ናቸው። ሚቺዮ ካኩ በአንስታይን ቀደምት ቀመሮች ላይ ተመስርቶ ስራውን የቀጠለ ሲሆን፣ የ string field theory መስራች ከሆኑት መካከል አንዱ ነው ይባላል።
Since string theory is a theory of everything, string theory takes you before the Big Bang, before Genesis itself. And what does string theory say? It says that there is a multiverse of universes.
Hyperspace የተሰኘው መጽሐፉ ከፍተኛ ሽያጭ የነበረው ሲሆን፣ በአንድ ዓመት በዋሽንግተን ፖስት እና በኒውዮርክ ታይምስ ከፍተኛ ሽያጭ ከነበራቸው የሳይንስ መጽሐፍቶች አንዱ ሆኖ ተመርጧል። ካኩ ከጸሐፊነትና አስተማሪነቱ ባሻገር በተለያዩ የቴሌቪዥን ፕሮግራሞችና ዘጋቢ ፊልሞች ላይ በመቅረብ የሰው ሰራሽ አስተውሎትና ሌሎች ቴክኖሎጂዎች ዙሪያ ሰፋ ያሉ ማብራሪያዎችን በመስጠት ይታወቃል። እንደ ቢቢሲ፣ ዲስከቨሪ፣ ሲኤንኤን እና ሳይንስ ቻናል ባሉ ታዋቂ የቴሌቪዥን ጣቢያዎች ላይ በመቅረብም ማብራሪያ ይሰጣል።
The fourth wave is artificial intelligence, biotech and nanotech, science at the molecular level.
ሚቺዮ ካኩ Science Fantastic and Explorations in Science የተሰኘ በመላው አሜሪካ በሚተላለፍ ሳምንታዊ የሬዲዮ መሰናዶ አዘጋጅና አቅራቢ ነው። ስለ ፊዚክስና ጥናታዊ ስራዎቹ ያቀረበው ንግግር ለስራው በተዘጋጁ በርካታ ድረገጾችና በዩቲዩብ ቻናሎች ላይ ይለጠፋሉ። ካኩ በተለያዩ ሚዲያዎች በመገኘት ውስብስብ ንድፈ ሀሳቦችን በቀላል ቋንቋ የማስረዳት ችሎታው በሳይንሱ ዓለም ተጽዕኖ ፈጣሪ አድርጎታል። በፊዚክስ የላቀ አበርክቶ ላደረጉ ግለሰቦች የሚሰጥ ክሎፕስቴግ መታሰቢያ ሽልማት እንደ አውሮፓውያኑ አቆጣጠር በ2005 የተበረከተለት ሲሆን፣ በ2021 ደግሞ በ space ሳይንስ ከፍተኛ አስተዋጽኦ ላበረከቱ ሰዎች የሚሰጠውን የሰር አርተር ክላርክ ሽልማት አሸናፊም ሆኗል።